በሚሰራው ስራ ላይ ለፈጠረው ፈጣሪው ታማኝ ፓትርያርክ ጀምሮ እስከ ታች መጨረሻ ድረስ እስካለ በካህናት ደረጃ ያልሰሩበትን መልካም ስራ ያልሰሩትን ፍሬ ያላፈሩትንም በትንታኔ አስቀምጠው ዛሬ ሊያደንቅ ይችላል፣ ነገ ሊያወርድ ይችላል። ዛሬ አጨብጭቦ ነገ ደግሞ ወደ ታች ሊያወርድ ይችላል። ሰው ተገለባባጭ እየተገለባበጠ ስለሚኖር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። በቤቱ ተሰብስበን እንድናመልከው እንድናመሰግነው ስለፈቀደልን ቅዱስ አምላካችን እግዚአብሔር ከሁሉ አስቀድሞ ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መልአከ አርያም ቆሞስ አባ ሰላማ የዚህ የታላቁ ደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንደየማዕረጋችሁ እንደየክብራችሁ እግዚአብሔር ጠርቷችሁ በዚህ በቅድስና ስፍራ የተሰባሰባችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ ሁላችሁም መዘምራን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ምስጋና የባሕሪው የሆነ ትላንትን አሳልፎ ዛሬ በቸርነቱ በምሕረቱ በደላችንን ሳይመለከትብን በቅድስና ስፍራ የሰበሰበን ሰብስቦም እንድናመሰግነው ስለፈቀደልን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የእናታችን ቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤት በረከት ከሁላችን ጋር ይሁን። ዘበህዳጥ ምእመነ ኮንከ ዲበ ብዙ እሰይመከ፣ በጥቂቱ ስለታመንክ በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ የምናገኘው ኃይለ ቃል ነው። ዛሬ እንደሚታወቀው እንግዲህ በቤተ ክርስቲያናችን ስርዓት ገብርኄር ተብሎ ተሰይሟል። ይህ ሰንበት ገብርኄር ማለት ታማኝ አገልጋይ ነው። ሰንበቱም የተሰየመው በዚህ በታማኝ ሰው ወይም በታማኝ አገልጋይ ስም ተሰይሞ በሊቃውንት ተሰጥቶናል ማለት ነው። ይህን ስያሜ ኢትዮጵያዊው ሊቁ ቅዱስ ያሬድ በድጓው በጾመ ድጓው በድርሰቱ ላይ በጣመ ዜማ አድርሶልን እናገኘዋለን። ያውም መኑ ውእቱ ገብርኄር ወምእመን፣ ታማኝ የሆነ አገልጋይ ማን ነው እሱ በሚል በመዝሙሩ ላይ ሊቃውንት ሌሊቱን ሲያገለግሉበት በሚያድሩት ቃለ እግዚአብሔር ላይ አስቀምጦልናል። ወንጌሉም ከዛው ጋር የተያያዘ ነው። ሊቁ ቅዱስ ያሬድ የብሉይና የሐዲስ መምህር ስለነበረ የያሬዳዊ ዜማ የሚባለውም ከብሉይና ከሐዲስ የወጣ ነው። ከሌላ ከየትም የመጣ አይደለም። ከመጽሐፍ ቅዱስ ጋር በማያያዝ ዜማውን ደርሶልን እናገኘዋለን። ማን ነው ታማኝ አገልጋይ? ታማኝ ሆኖ የሚያገለግል በሚሰራው ስራ ላይ ለፈጠረው ፈጣሪው ታማኝ ማን ነው? እስከ መጨረሻ ታማኝ ሆኖ የሚገኝ እያለ በዜማው አድርሶልን እናገኘዋለን። አምላካችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው ይህንን ቃል ጽፎልን እናገኘዋለን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ባለው በምሳሌ ያስተማረውን ወንጌል ክፍል
ቅድም ሲነበብ በቅዳሴው መካከል ሰምታችሁታል። ያ በምሳሌ ያስቀመጠው ነው። ከምጽአት በኋላ የሚመጣው ሰንበት ገብርኄር ተብሎ እንዲሰየም ሊቃውንት ስለሰሩልን ገብርኄር ተብሎ ተሰይሟል። ያው ምንድነው? ይህ ወንጌል ከማቴዎስ ወንጌል ምዕራፍ 24 ጋር ተያይዞ ያለ ነው። ስለ ነገረ ምጽአቱ፣ ስለ ክርስቶስ መምጣት፣ በሚመጣበት ጊዜ ደግሞ የትኛው ሰው ነው ታማኝ ሆኖ የሚገኘው የሚለውን ለማያያዝ የማቴዎስ ወንጌል ምዕራፍ 25ንም ስለ ነገረ ምጽአቱ ለሰው ልጆች ተዘጋጅቶ እንዲጠብቁ በዝግጁነት እንዲቆዩ ጽፎልን እናገኘዋለን። ሐዋርያው ቅዱስ ማቴዎስ። ቃሉ የአምላካችን ነው። ጸሐፊው ደግሞ ሐዋርያው ቅዱስ ማቴዎስ ነው ማለት ነው። እንግዲህ ይህንን የወንጌል ክፍል ስንመለከት በምሳሌ የተቀመጠ ነው። አንድ ባለጸጋ አለ። ወደ ሌላ ሀገር ሊሄድ ተነስቶ አገልጋዮቹን ጠራና መክሊት ሰጣቸው ይላል። መክሊት ማለት በብሉይ ኪዳን ዘመን መመዘኛ ዕቃዎች የሚመዘኑበት ወይም የሚለኩበት ነገር ነው። በሐዲስ ኪዳን ደግሞ መክሊት የሚባለው ገንዘብ አድርጎ ወስደውታል ሊቃውንት። ገንዘብ ወይም ደግሞ በቋንቋችን ብር ብለን መውሰድ እንችላለን ማለት ነው። ስለዚህ ይህንን ገንዘብ ሰጣቸው። ሂዱና ነግዳችሁ አትርፉበት፣ እኔ እስክመጣ ድረስ ደክማችሁ ወጥታችሁ ወርዳችሁ ላባችሁን አንጠፍጥፋችሁ አትርፋችሁ ጠብቁኝ ብሎ ገንዘብ ሰጣቸው። ለሁሉም ለሶስት አካላት ነው የሰጣቸው። ለሁሉም እንደየአቅማቸው ሰጣቸው ይላል። እንደየአቅማቸው። ከአቅም በላይ እግዚአብሔር ሰውን አያሸክምም። ከአቅማችን በላይ አይጭንብንም። እግዚአብሔር በአቅማችን የምንችለውን ሕግ አስቀምጦልናል። እነኚህም ሰዎች በአቅማቸው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ ሰጣቸው። አምስት የተቀበለው ወዲያውኑ ሄደና አመስግኖ ወደ ስራው ቀጠለ። ስራውን እግዚአብሔር አቃናለት። እከስር ይሆን? ይህንን አትርፌ ጠብቅ ይሆን? ይህ ገንዘብ ይጠፋብኝ ይሆን ብሎ አልተጠራጠረም። ሳይጠራጠር ተነሳና ገንዘቡን ይዞ ወደ ንግድ ስራ ገባው ይላል። እሱም እግዚአብሔር እያቃናለት ውጤታማ ሆነ። እጥፍ አተረፈና 10 አደረገ። ሁለተኛውም እንደዚሁ በተመሳሳይ ይዞ ሄደና ያንን ገንዘብ ነገደበት፣ አተረፈ። እሱም እጥፍ 4 አደረገ። አንድ የወሰደው ግን ገና ከመጀመሪያው ጀምሮ ጥርጥር ውስጥ ገባ። ይህ ገንዘብ እንደው ቢጠፋብኝ ይህ ሰው በኋላ በሚመጣበት ሰዓት ዕዳ ያደርገኛል፣ መከራ ያጸናብኛል፣ ያሰቃየኛል። ይህን ገንዘብማ አልሰራበትም፣ ይቀመጥለት ወደዛ ብሎ መሬት ቆፈረና ቀበረው። የጌታውን ገንዘብ ቀበረ ይላል። ከዚያም በኋላ ያ ከብዙ ጊዜ በኋላ ያ ባለጸጋ ተመላለሰና ጠራቸው። ገንዘቡን ሊፈልግ ኑ ወደ እኔ ብሎ አስጠራቸውና ቀረቡ። ከዚያም በኋላ ሲቀርቡ ያ ያተረፈው በደስታ እግዚአብሔርን እያመሰገነ አመሰግንሃለሁ ስላደረክልኝ እጥፍ አትርፌያለሁ እያለ እግዚአብሔርን እያመሰገነ ቀረበ። እግዚአብሔርም ሲያየው አንተ በጎ ታማኝ አገልጋይ፣ በጥቂቱ ስለታመንክ በብዙ እሾምሃለሁ አለ። የትምህርታችን ርዕስ ይሄ ነው። በጥቂቱ ስለታመንክ በብዙ እሾምሃለሁ፣ ወደ ደስታ ግባ የሚል የደስታ ቃል ነው ያሰማ። ይህንን ቃል አምላካችን ለሁላችንም ያሰማን። ሁለተኛውም ሲቀርብ በተመሳሳይ እንደዚሁ አንተም በጎ ታማኝ አገልጋይ በጥቂቱ ስለታመንክ በብዙ እሾምሃለሁ፣ አንተም ወደ ደስታ ግባ፣ ወደ ዘላለማዊ ደስታ ግባ አለው። ሶስተኛው ግን እየተንቀጠቀጠ ቀረበና እየው ጌታ ሆይ ገንዘብህን ተቀበለኝ አለው። በትዕቢት ወደ እግዚአብሔር ፊት ቀርቦ ገንዘብህን ተቀበለኝ፣ እንደነበረ አስቀምጬልሃለሁ፣ በማህረብ ጠቅልዬ መሬት ቆፍሬ ቀበርኩ፣ አንተ ያልዘራውን የምታጭድ ያልበተንከውን የምትሰበስብ መሆንህን ስላወቅኩ እንዳታሰቃየኝ ብዬ ገንዘብህን ቀበርኩት። ይኸውልህ አምጥቼልሃለሁ የተቀመጠው ገንዘብህን አለ። አምላካችንም የመለሰው ምንድነው? አንተ ክፉ ባሪያ፣ ሀኬተኛ፣ ሰነፍ ባሪያ፣ እኔ ያልዘራሁትን እንደማጭድ ያልበተንኩትን እንደምሰበስብ ታውቀኛለህን? በሉ ይሄንን አንዱን ውሰዱና ለባለ አስሩ በጎ ታማኝ ለሆነው ደርባችሁ ስጡት። ደግሞ ለሚሰራ ሰው ሊሰጠው ይገባል፣ ላለው ይጨመርለታል። መልካም ስራ የሚሰራበት ሰው ተጨማሪ ይሰጠዋል። ክፉ የሚሰራ ደግሞ ያው ያለው ይወሰድበታል። ይህን ሰው ግን ከዚህ አውጡት፣ ክፉ መከራ ወዳለበት ወደ ስቃይ ውሰዱት ብሎ ወደ ውጪ አስወጣ ይላል። እግዚአብሔር ከቤቱ እንዳያስወጣን በቤቱ እንዲያኖረን ቅዱስ ፈቃዱ ይሆንልን። ይህ እንግዲህ ምሳሌ ነው። ባለጸጋ የተባለው አምላካችን እግዚአብሔር ነው። በሚመጣበት ጊዜ ከብዙ ጊዜ በኋላ መጣ የተባለው ደግሞ በዕለተ ምጽአት በሚመጣበት ጊዜ ነው። የተሰጠ መክሊት የተባለው ደግሞ ለእያንዳንዳችን በስሙ ለተጠራን ክርስቲያኖች ከላይ እስከ ታች ድረስ ያለነው፣ ከፓትርያርክ ጀምሮ እስከ ታች መጨረሻ ድረስ እስካለነው እስከ ሕፃናት ድረስ የተሰጠን ጸጋ አለን። ያ መክሊት የተባለው ለእያንዳንዳችን የተሰጠን ጸጋ ነው። ለሁሉም እንደየአቅሙ ሰጣቸው ይላል። እግዚአብሔር በአቅሙ ነው የሚሰጠው። ለሁላችን በምንችለው መጠን ነው የሚሰጠን። ዛሬም ቢሆን ለሁላችን እግዚአብሔር እንደየችሎታችን ጸጋ ሰጥቶናል። ጸጋ የሌለው ሰው የለም። የራሱ የሆነ ጸጋ አለው። አንድ ሰው ሲፈጠር ጀምሮ የራሱ የሆነ ጸጋ አለው። ለመስበክ የተመረጠ አለ፣ ለመቀደስ የተመረጠ አለ፣ ለመዘመር የተመረጠ አለ። ሀብት አግኝቶ ደግሞ በሀብቱ ቤተ ክርስቲያንን የሚያሳንጽ አለ። ደግሞ የማስተማር ችሎታ ያለው የማስታረቅ ችሎታ ያለው ደግሞ የተለያየ ጸጋ ለሁላችን ተሰጥቶናል። ለካህናትም እንደየችሎታው ሰጥቶናል። እኛም የተሰጠንን ገንዘብ የተሰጠንን መክሊት ካላፈራንበት ካልሰራንበት በተሰጠን ጸጋ እኛ ክህነት ተሰጥቶን እግዚአብሔር መርጦ በክህነታችን ካላገለገል ካላስተማርንበት ፍሬ ካላፈራንበት መክሊቱን ቀብረነዋል ማለት ነው። ሌሎቻችሁም ሀብት የተሰጣችሁ ገንዘብ የተሰጣችሁ በገንዘባችሁ ለቤተ ክርስቲያን አስራታችሁን የማታወጡ ከሆነ፣ በገንዘባችሁ ለተራበ የማታበሉ ከሆነ፣ ለተቸገረ የማትረዱ ከሆነ የእግዚአብሔርን መክሊት ቀብራችኋል። የመዘመር ጸጋ የተሰጣችሁ በዝማሬ ካላገለገላችሁ እኔ አይመለከተኝም፣ እኔ የራሴ በቂ ገንዘብ አለኝ፣ የራሴ በቂ ኑሮ አለኝ፣ ቤተ ክርስቲያን ውስጥ ምን ያጋፋኛል የሚሉ ሰዎች አሉ። አንዳንድ ጊዜ ቤተ ክርስቲያን ውስጥ ምን ያጋፋኛል፣ እኔ በቂ ኑሮ አለኝ፣ በቂ ገንዘብ አለኝ፣ ራሴን ችዬ ነው የምኖረው፣ ምን ጎደለብኝና ለምን እጋፋለሁ፣ በኑሮዬ ውስጥ በደስታ አልኖርም ብሎ ከእግዚአብሔር ቤት የሚረቁ ደካሞች የእግዚአብሔርን መክሊት የሚቀብሩ አሉ ዛሬ። ስለዚህ ይሄንን መክሊት እንዳንቀብር እግዚአብሔር አምላክ ከእኛ መክሊት ይፈልጋል። በተሰጠን ዕድሜ ካልሰራንበት፣ ዕድሜም እኮ ጸጋ ነው። ዕድሜ ያገኛችሁ ሰዎች በዕድሜያችሁ መልካም ስራ ካልሰራችሁ፣ በተሰጠችን ዕድሜ መልካም ስራ ካልሰራን፣ ንስሐ ካልገባን፣ ወደ እግዚአብሔር ካልቀረብን፣ ሥጋ ወደሙ ካልተቀበል፣ ዛሬ ነገ እያልን ዕድሜያችን የምናሳልፍ ከሆነ ያቺ የተሰጠችን ዕድሜ መክሊት ናት። እግዚአብሔር ከኛ ይፈልጋታል። እያንዳንዷን ሰዓት ለኛ የሰጠን እግዚአብሔር ከኛ ይፈልጋል። ምን ሰርታችሁበታል? የተሰጣችሁ ሰዓት 12 ሰዓት በቀን ውስጥ በብርሃን እንድትመላለሱ ተሰጥቷል።
በዛ በ12 ሰዓት ውስጥ ለእግዚአብሔር ምን መልካም ስራ ሰርታችኋል? ምን አድርጋችኋል? ጸልያችኋል፣ ጾማችኋል፣ ጸልያችኋል፣ የታመመ ጠየቃችሁ፣ የተቸገረውን ረዳችሁ። በዛች ሰዓት ውስጥ ምን እንደሰራችሁ እግዚአብሔር ሁላችንንም ይቆጣጠረናል ማለት ነው። ስለዚህ በሚቆጣጠረን ሰዓት ምን እንደምንመልስ ዛሬውኑ ሁላችንም አእምሮአችን ላይ ልናስቀምጠው ይገባል። በተሰጠን ጸጋ መጠን ከሁላችንም ዛሬ ይፈልጋል እግዚአብሔር። ምን ሰርታችኋል? ምን አድርጋችኋል? እያለ ይጠይቀናል። ያ የሚጠይቀን መቼ ነው? ዛሬ ስንኖር ኃጢአትም እየሰራን ልንኖር እንችላለን። ክፉም እየሰራን ልንኖር እንችላለን። እንዲሁ እየተሸዋወርንም ልንኖር እንችላለን። አዎ እውነትም ውሸትም በመናገር ለጊዜው ልንኖር እንችላለን። ያ መክሊት የሚፈለግበት ሰዓት መቼ ነው? ክርስቶስ ዳግም በሚመጣበት ሰዓት ያችን መክሊት ከኛ ይፈልጋል። ታማኝ ሆናችሁ ኖራችሁ ታማኞች ናችሁ ወይ? እስቲ እስከ ዛሬ ድረስ ምን ሰርታችኋል? ታማኝ ሆናችሁ በተሰጣችሁ ነገር ፍሬ አፍርታችኋል ወይ? እያለ ዳግም በሚመጣ ሰዓት እያንዳንዳችንን ይጠይቀናል። ያ የተሰጠንን መክሊት ካልሰራንበት ወጥተን ወርደን ደክመን ፍሬ አፍርተን ካልተገኘን ያን ጊዜ እንደዚህ እንደ ሀኬተኛ ደካማ ሰው ወደ ዘላለም ስቃይ ሂዱ የሚል ቃል ይመጣል ማለት ነው። ስለዚህ ከዚህ እዚህ ውስጥ ከመግባታችን በፊት ዛሬውኑ የተሰጠንን መክሊት ፍሬ እንድናፈራበት ሰርተን ደክመን ወጥተን ወርደን ለእግዚአብሔር ትክክለኛውን ታማኝ አገልጋይ ሆነን ልናቀርብ ያስፈልገናል ማለት ነው። ያን የማናደርግ ከሆነ እያንዳንዳችን እንጠየቃለን። ሊቃውንት አባቶቻችን በትርጓሜ ወንጌል በብዙ ተንትነው አስቀምጠውልናል። በካህናት ደረጃ ያልሰሩበትን መልካም ስራ ያልሰሩትን ፍሬ ያላፈሩትንም በትንታኔ አስቀምጦልናል። በምዕመናን ደረጃም ደግሞ እንዲሁ ብዙ የተሰጠው አለ፣ መካከለኛ የተሰጠ አለ፣ ጥቂት የተሰጠ አለ፣ ብዙ የተሰጠው ደግሞ ብዙ ይፈለግበታል ብሏል ቅዱስ ጳውሎስም። ብዙ የተሰጠው ሰው ብዙ መንፈሳዊ ስራ እንዲሰራ፣ ብዙ መልካም ስራ እንዲሰራ ይጠበቅበታል። ጥቂት የተሰጠውም ደግሞ እንደ አቅሙ ሰጥቶ ወርዶ ወጥቶ ወርዶ ፍሬ እንዲያፈራና እጥፍ አድርጎ እንዲያገኝ እግዚአብሔር ከሱ ይጠብቃል። እንደ አቅሙ ሰጣቸው ነው የሚለው ቃሉ ራሱ። እንደ አቅማችን ስለተሰጠን በአቅማችን የተሰጠንን ደግሞ እንድናፈራበት እግዚአብሔር አዞናል። ይህን ትእዛዝ እንድንፈጽምና ታማኝ አገልጋይ በጥቂቱ የታመንክ በብዙ ሾምሃለሁ፣ ወደ ዘላለም ደስታ ግባ የሚል የደስታ ቃል አምላካችን እንዲያሰማን ሁላችንም መክሊታችን እንጠቀምበት ነው። መክሊታችንን እንጠቀምበት። በተሰጠን መክሊት እናገልግል። በተሰጠን መክሊት ገንዘባችን መልካም ስራ ላይ እናዋል። በተሰጠን መክሊት በምንንቀሳቀስበት ቦታ ሁሉ ይህ አንቀጽ አንዳንድ ደካማ የሆኑ ሰዎች ምን ይላሉ? ለካህናት ብቻ ነው ይሄ የተሰጠ እንጂ እኔን አይመለከተኝም የሚሉ አሉ። ይሄ ድክመት ነው። ካህን አልተባለም፣ ምዕመን አልተባለም፣ ዘማሪ አልተባለም፣ ዲያቆን አልተባለም። ለሁሉም ሰው የተሰጠ ጸጋ አለ። በተሰጠው ጸጋ እግዚአብሔርን ያገልግል፣ ፍሬ ያፍራ። ያንን ፍሬ እግዚአብሔር ከሱ ይጠብቃል ነው። ከሁላችንም ስለሚጠብቅብን አምላካችን እግዚአብሔር ፍሬ ልናፈራ ያስፈልገናል። ክርስቲያኖች፣ ይህ ሰው ታማኝ ሆኖ ተገኝቷል። ሁለቱ ሰዎች ታማኞች ናቸው። አንዱ የወቀሳ ቃል የሚያስደነግጥ ቃል ነው የጠበቀው። ከሚያስደነግጥ ቃል አምላካችን እግዚአብሔር ይጠብቀን። የሚያስደስተውን ቃል ደግሞ መልካም ስራ ሰርተን ታማኞች ሆነን አምላካችን በሚመጣበት ሰዓት፣ ሊቆጣጠረን በሚመጣ ሰዓት ፍሬ አፍርተን በፊቱ እንድንቀርብ መልካሙ ስራችን በሰማያዊ መዝገብ ላይ ተመዝግቦ እውነተኛው መዝገብ ሲገለጥ ያን ጊዜ መልካሙ ስራችን አይሎ ወደ ዘላለማዊ ደስታ ግባ የሚል ቃል እንዲያሰማን አምላካችን ቅዱስ ፈቃዱ ይሁንልን። ስለዚህ ዛሬ እኛስ ታማኞች ነን? እነኚህ ሁለቱ ሰዎች ታማኞች ሆነው ፍሬ አፍርተዋል። እኛ ታማኞች ነን ወይ? ለእግዚአብሔር ታማኝ ሆነን ተገኝተናል ወይ? ሕጉን እንጠብቃለን፣ ስርዓቱን እንጠብቃለን። በሕጉ እየኖርን ነው ወይ? ሁላችንም በሕጉ የምንኖር ከሆነ በጥቂቱ ታማኞች ናችሁ፣ የበለጠ ደስታ ይጠብቃችኋል ማለት ነው። ዛሬም እግዚአብሔር የሚለን ይሄንን ነው። በጥቂቱ ታማኝ ከሆናችሁ በብዙ ላይ ትሾማላችሁ ነው የምንባለው። እነኚህ ሰዎች በጥቂቱ ታማኝ ሆኑ፣ ይሄ የሚያስደስት ቃል ገጥሟቸዋል፣ ተደስተዋል እስከ መጨረሻውም ድረስ። ስለዚህ አንድ ሰው አንድ ክርስቲያን ታማኝ ሊሆን የሚገባ መጀመሪያ ለፈጣሪው ታማኝ መሆን አለበት። ለፈጣሪው ታማኝ ሆኖ መገኘት አለበት። እግዚአብሔር ያስቀመጠልን ትእዛዛት አሉ። አስርቱን ትእዛዛት፣ ስድስቱን ቃላተ ወንጌል፣ እነኛን የሚፈጽም ክርስቲያን ካለ እግዚአብሔር ዛሬም ቢሆን ወደ ደስታ ግባ፣ በብዙ ተሾም ተሸለም እያለ ዘላለማዊውን ደስታ ቃል ያሰማናል። ስለዚህ ዛሬም ቢሆን ለእግዚአብሔር ታማኝ ሆነን ንስሐ ገብተን ወደ እግዚአብሔር ተመልሰን በቤቱ ተሰብስበን እየጸለይን የጊዜያዊ ሳይሆን ዘላለማዊውን እያሰብን መልካም ስራ እየሰራን ገንዘብ ያለን በገንዘባችን፣ ዕውቀት ያለን በእውቀታችን፣ ችሎታ ያለን በችሎታችን በተሰጠን እግዚአብሔርን አገልግለን እግዚአብሔር የደስታ ቃል እንዲያሰማን ቅዱስ ፈቃዱ ይሆንልን። አንደኛው ሰው ለእግዚአብሔር ታማኝ መሆን አለበት። ሁለተኛው ደግሞ እንደነኚህ እንደ ሁለቱ ደጋጎች ሰዎች በስራቸው ላይ ታማኝ መሆን አለባቸው። ለምንሰራው ስራ፣ ለተሰማራንበት ስራ ሰው አየኝ አላየኝ ብለን ሳይሆን መስራት ያለብን ለሰው አለቃው ማን ነው? አለቃው ስራው ነው አይደለም የሚባለው? ስለዚህ ግድ አለቃ ይጠብቀኛል፣ ያየኛል፣ ይቆጣኛል፣ ይቀጣኛል ብለን ሳይሆን የምንሰራቸው በተለያየ መስሪያ ቤት የምትሰሩት ትኖራላችሁ። በመንፈሳዊ ስራ ላይም የተሰማራችሁ ትኖራላችሁ። በብዙ መንገድ ኃላፊነት የተሰጣችሁ ሰዎች ትኖራላችሁ። በዓለማዊ አኗኗር ያን ኃላፊነት ለሰው ብለን ሳይሆን የምንሰራ ለራሳችን ብለን ስራችንን አክብረን ስንሰራ እሱ ደግሞ እግዚአብሔር ታማኝ ናቸው፣ በእግዚአብሔር ዘንድም በሰው ዘንድ ታማኝ ከሆን በእግዚአብሔርም ዘንድ እናንተ ታማኞች ብሎ ነው እግዚአብሔር አምላክ የሚመልስልን። ሌላው ሶስተኛው በምንኖርበት አኗኗራችን ለትዳር ጓደኞቻችን ዝም ብለን የውሸት ቃል እየተናገር እዚህ ጋር እውነት እዚህ ጋር ውሸት እየተነጋገር እየዋሸን መኖር ሳይሆን ለትዳር ጓደኛም ለወደፊት ትዳር ለምታስቡ ጓደኛም በአካባቢ አብራችሁ ስራ ለምትሰሩ ጓደኞቻችሁ ታማኝ መሆን ይጠበቃል ማለት ነው። ታማኝ ሆነን ካልተገኘን ዝም ብለን አልባሌ ቦታ ላይ የምንገኝ ከሆነ እግዚአብሔር ይቆጣጠረናል። በቤት ውስጥ እኮ ታማኝ ሆነ አልተገኘህም፣ ስራ ላይ እኮ ታማኝ ሆነ አልተገኘህም፣ ዋሽተሃል፣ አስርቱ ትእዛዛት አፍርሰሃል። ስለዚህ አንተ ወደ ዘላለም ቅጣት ሂድ እንዳይለን እኛም በጎ ታማኝ አገልጋይ ተብለን ወደ ዘላለማዊ ደስታ ግባ እንድንባል ምን ማድረግ አለብን? ለአምላካችን ታማኝ ሆነን እምነታችንን አጽንተን ከኛ የሚጠበቀውን እያደረግን የምንኖር ከሆነ መክሊታችን ፍሬ አፍርቷል ማለት ነው። የምንሰራው በዓለማዊ ስራ በተለያዩ ኃላፊነት ላይ ያለነው ደግሞ ኃላፊነታችን በታማኝነት የምንወጣ ከሆነ እግዚአብሔር አምላክ ደግሞ በብዙ ትሾማለህ እያለ ዘላለማዊውን ደስታ ያሰማናል። በምንኖርበት አኗኗራችን ላይ እውነተኞች ሆነን ታማኝ ሆነን የምንኖር ከሆነ እግዚአብሔር አምላክ እስከ መጨረሻ ድረስ ወደ ደስታ ግባ የሚል ቃል ያሰማናል። እነኚህ ሰዎች ላይ እንግዲህ ያየናቸው አሁን ነጥቦች፣ አንደኛው እግዚአብሔር አምላክ አንተ በጎ ታማኝ ብሎ በእግዚአብሔር ዘንድ ለሰው ልጅ እንዴት እግዚአብሔር እንደመሰከረላቸው እንማራለን።
እንዴት እንደመሰከረላቸው፣ ምስክርነት እግዚአብሔር ራሱ እንደሰጣቸው በሰው ዘንድ ሳይሆን በእግዚአብሔር ዘንድ። ሰው ዛሬ ሊያደንቅ ይችላል፣ ነገ ሊያወርድ ይችላል። ዛሬ አጨብጭቦ ነገ ደግሞ ወደ ታች ሊያወርድ ይችላል። ሰው ተገለባባጭ እየተገለባበጠ ስለሚኖር አሁን የተናገረውን በኋላ ስለሚቀይረው የሰው ባህሪ ተለዋዋጭ ነው። በእግዚአብሔር አፍ የተነገረ ግን ዘላለማዊ ነው። ታማኝ አገልጋይ ብሎ በእግዚአብሔር አፍ ምስክርነት ማግኘት ማለት እንደነኚህ ሰዎች ነው። በጣም ትልቅነት ነው። ይህን ምስክርነት ከእግዚአብሔር ማግኘትን እንማራለን በታማኝነታቸው። ሁለተኛው ደግሞ በጥቂቱ ስለታመንክ በዘላለማዊ መንግስት ሾመሃለው የሚል ደስታ ቃል ነው። ደግሞ ሁለተኛው በጥቂቱ ታማኝ ሆነ ስለተገኘ በዘላለም ሕይወት በመንግስተ ሰማይ እንድትኖር እሾመሃለሁ የሚል የሚያስደስት ቃል ነው የምንሰማ። ታማኝ ሆኖ ከተገኘ ሰው ቀጥታ መንግስተ ሰማይ ይገባል ማለት ነው። ሌላው ሰማያዊ አክሊልን ማግኘት ነው። ታማኝ ሆኖ ከተገኘ ሰው ሶስተኛው ሰማያዊ አክሊልን ያገኛል። በዚህ በራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሰማይን አክሊል እሰጥሃለሁ ይላል። እስከ ሞት ድረስ ሰው እስከ ምን ድረስ ነው መታመን ያለበት? እስከ ምን ድረስ? እስከ ሞት ድረስ። ለጊዜው አይደለም ታማኝ ነኝ ማለት፣ ለዛሬ አይደለም፣ ለነገ አይደለም፣ ለተነገ ወዲያ አይደለም፣ ለአንድ ወር ለዓመት አይደለም። ሕይወት በምድር ላይ እስካለ ድረስ ከዚህ ዓለም ተሰናብተ ወደ ሌላ ዓለም እስክትሄድ ድረስ ታማኝ ሆነ ልትገኝ ይገባል። ለማን? ለፈጣሪ፣ ለስራ፣ ለምትኖርበት አካባቢ፣ ለምትናገረው ቃል ሁሉ ታማኝ ሆነ ልትገኝ ይገባል። ያኔ ነው የዘላለም ደስታ። ወደ ዘላለማዊ ሕይወት ግባ፣ በጥቂቱ ታምነሃል፣ ወደ ዘላለማዊት መንግስት ተሾመሃል የምንባለው ያኔ ነው። ስለዚህ ክርስቲያኖች ከነኚህ ሰዎች በእግዚአብሔር አንደበት ምስክርነትን ማግኘት፣ በጥቂቱ ታማኝ ሆኖ በብዙ በመንግስተ ሰማይ ላይ ደስታን ማግኘት፣ ወደ ደስታ ግባ የሚል ቃል ማግኘት፣ ሰማያዊ አክሊልን ማግኘት ከነኚህ ሰዎች ተምረናል። ስለዚህ ዛሬ እኛም በየትኛውም ቦታ ላይ የምንኖር ታማኞች የሆነን እንገኝ። ቃላችን የምናጥፍ ሰዎች መሆን የለብንም። አሁን ተናግረን በኋላ ሌላ ሰው መሆን አይጠበቅብንም። ከክርስቲያን የሚጠበቅ ታማኝ ሆኖ ተፈጥሮ እስኪሞት ድረስ በቃሉ የሚጸና፣ በመልካም ስራው የሚጸና፣ በአመለካከቱ ሁሉ መልካም ነገር የሚያስብ፣ ቂም በቀል የማይዝ፣ ተንኮል የሌለበት የዋህ ሆኖ በንጹህ ልብ እግዚአብሔርን ማገልገል፣ እግዚአብሔር ደግሞ ሁሉን እንደሚያቃናለትና እነኛ ሰዎች አቃንቶላቸው ውጤታማ ሆነዋል። ያ ደግሞ ያልተሳካለት የወቀሳ ቃል ገጥሞታል። እንዲሳካልን እግዚአብሔርን ማስቀደም አለብን። እግዚአብሔር ትቶኛል ረስቶኛል ማለትን ሳይሆን እግዚአብሔር አለ፣ ዛሬ ባይሆን ነገ ይሆናል፣ ነገ ባይሆን ተነጎዳ ይሆናል። እግዚአብሔር ሁሉን ነገር ማድረግ ይችላል ብለን በተስፋ በታማኝነት በሕይወታችን ውስጥ የምንኖር ከሆነ እግዚአብሔር መጨረሻችንን ያሳምርልናል። በምድርም ምድራዊ በረከትን በሰማይም ደግሞ ወደ ዘላለማዊ ደስታ ግባ የሚል ዘላለማዊ ሕይወትን እናገኛለን። በቤቱ የሰበሰበን አምላካችን እግዚአብሔር መልካም ሥራ ሰርተን ታማኝ አገልጋይ ተብለን በምድርም ምድራዊ በረከት በሰማይ ሰማያዊ ርስትን አግኝተን በዘላለማዊ መንግስት እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳኑ ሁሉ ጸሎት በረከት በሁላችን ላይ ይደርብን።